የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የተለያዩ ሹመቶችን ሰጡ። ከንቲባዋ ለሹመት ያቀረባቸው እጩዎች በምክር ቤቱ አባላት በአብላጫ ድምጽ ሹመታቸው ጸድቋል። በዚሁ መሰረት አቶ መለሰ አለሙ በአዲስ አበባ ከተማ ምክር ቤት የመንግስት ዋና ተጠሪ ሆነው ተሹመዋል። አቶ ጃንጥራር አባይ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ፣ አቶ ጥራቱ በየነ የከተማ ስራ አስኪያጅ፣ ወይዘሮ ሂኪማ ሀይረዲን በምክትል ከንቲባ ማዕረግ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ፣ ወይዘሮ ነጅባ አክመል በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ እንዲሁም ወይዘሮ ያስሚን ዋሀብ ረቢ በምክትል ከንቲባ ማዕረግ የቤቶች ልማትና አስተዳደር ቢሮ ኃላፊ ሆነው ተሹመዋል። አቶ አለማየሁ እጅጉና አቶ ተተካ በቀለ ደግሞ የመንግስት ረዳት ተጠሪ ሆነው ተሹመዋል። ተሿሚዎቹ በከተማው ምክር ቤት ፊት ቀርበው ቃለ መሐላ ፈጽመዋል። አዲስ የሚቋቋመው መንግስት ሞትና መፈናቀልን በማስቆም የሕዝቡን ደህንነት የሚያስጠብቅ ሊሆን እንደሚገባ አስተያየታቸውን የሰጡ የባህር ዳር ከተማ ነዋሪዎች ተናገሩ። የኑሮ ውድነትን ማረጋጋትና የስራ ዕድል ፈጠራ ላይ ትኩረት ሰጥተው ሊሰራ ይገባልም ብለዋል ነዋሪዎቹ። አለምነህ አዛነው አነጋግሯቸዋል፣ እንደሚከተለው ይቀርባል።
ሰላማዊ የሆነች ሀገር፣ የተረጋጋች፣ ለዓለም ተምሳሌት የሆነች፣ በኢኮኖሚውም፣ በቱሪዝሙም፣ በፖለቲካውም፣ በማህበራዊ ዘርፎች፣ በሶስቱም ዘርፎች በጣም መልካም የሆነች ሀገር ተፈጥራ ማየት እፈልጋለሁ። በዚህ ረገድ በጣም የሚያስፈልገን አሁን ላይ ቀጣይ ትኩረት ተደርጎ መሰራት አለበት ብዬ የማምነው እኔ ሰላሟን ማምጣት፣ ወደ ቀደመ ሀያልነቷ ገናናነቷ የሚያመጣት እንትን መመቻቸት አለበት ብዬ አስባለሁ።
ሞትን አቁሞ፣ ጦርነትን አቁሞ፣ እስካሁን የተመታ ነው፣ እስካሁን የሞት ነው፣ እስካሁን የቆሰል ነው፣ እስካሁን ደግሞ እየተሰደደ በየሀገሩ በየመንገዱ እየሞተ ቀባሪ አጥቶ ብዙ ዘመዶቻችን ቀርተዋልና አሁን አዲስ መንግስት ሲመሰረት አንደኛ አገራችን ያው ብዙ መከራ አሳልፈናል፣ ብዙ እንትን አይተናል። ያን ሁሉ አልፈን ጥሩ የሆነ ሰው እንደፈለገ ወጦ ገብቶ በፈለገበት ሀገር ሄዶ ሰርቶ እንዲበላ በቃ የእንትን የዜግነት እንትን ማድረግ አለበት።
የሚቋቋመው መንግስት በመጀመሪያ ያው ሀገራችን ያለችበት situation በተወሰነ መንገድ ያለ መረጋጋት ያለ ስለሆነ እነሱ እንዲረጋጉ፣ ሁለተኛ ሰላም ከተረጋጋ በኋላ በአብዛኛው ድህነትን ተኮር የሆኑ የልማት ስራዎች ቢኖሩ ማህበረሰቡ ይጠቀማል። ቀጣይ አብዛኛው ካለመረጋጋቱም ወይም ከተለያዩ ምክንያቶች የኑሮ ውድነትም በከፍተኛ መጠን እየጨመረ ስለሆነ እነሱም ቢፈቱ፣ በሶስተኛ ደረጃ ያው በሰላም መረጋጋቱም ወይም በተለያየ ምክንያት የስራ እንቅስቃሴዎቹ በጣም የቀነሱ በመሆናቸው የስራ አጥነት ቁጥር በአብዛኛው ይስተዋላል። እነሱንም የስራ እድል ፈጠራ ላይ በትኩረት ቢሰራ የተሻለ ይሆናል ብዬ አስባለሁ።
በእኔ በኩል መንግስት ቢያተኩር ይሻላል ብዬ የማስበው የመጀመሪያው ነገር ያው ሰላም ማስከበር ነው። በሀገሪቱ ሰላም እንዲሰፍን ማድረግ ነው። በተለያዩ አካባቢዎች የሰላም ችግር አለ። ህዝቡ በጦርነትም በረሃብም እየተጎሳቆለ ነው። ይሄን ህዝብ መታደግ ይጠበቅበታል የሚል እምነት አለኝና ለዚህም የሆነ አሰራር ቀይሶ ቢንቀሳቀስ መልካም ነው የሚል ሀሳብ አለ። ከዚሁ ጋር ተያይዞ እንግዲህ አጠቃላይ ባሉት በኢኮኖሚያዊም በማህበራዊም ጉዳዮች ላይ ቢያተኩር፣ የሀገሪቱ የኢኮኖሚ እንቅስቃሴ በንግዱም በግብርናውም ትንሽ በተለያዩ በዚህ በበሽታው ምክንያት የተዳከመ ስለሆነ እነዚህ ነገሮች እንዲነቃቁ የሚያደርግ ነገር ቢሰራ ጥሩ ነው የሚል እምነት አለኝ።
ያው ኑሮ ውድነት በጣም አለ። ያው ሙሉ በሙሉ ባንዴ ይቀረፋል ብዬ እንትን አልልም፣ ግን አሁን ካለው ሁኔታ ግን የተሻለ ኑሮ ድሀ ሰርቶ የሚበላበትን ነጻነትም ሆነ የስራ እንትን ዘርፍ ባገኘው ሁሉ የቀን ስራም ይሁን ሀብታም ሲሰራ ነው ድሀው የቀን ስራ ምንም የሚያገኘው። ያ ከሌለ ደግሞ ሁሉም እጁን አጣጥፎ ቁጭ ብሎ ነው የሚኖረውና ይሄ ለወደፊቱ ያው በቃ ካሁኑ ወር ጀምሮ ጥሩ ነገር እንድናይ ነው የምንፈልገው።
እንደራሴዎቹ ያው የህዝብ ተወካይ እንደመሆናቸው መጠን ህዝብን በኩል አይን በማየት በፍትሃዊነት የህዝብን ውክልና ማረጋገጥ መቻል አለባቸው የሚል እምነት አለኝ። ምክንያቱም ያው እንግዲህ ከቅርብ ጊዜ ወዲህ የመጣው ነገር ሰው በየመጣበት አካባቢ የማተኮር፣ የጎጠኝነት፣ የዘረኝነት ስሜት ይታያልና ይህንን መወገድ አለበት የሚል እምነት አለኝ።
ችግሩ ላይ ትኩረት አድርጎ መፍትሄ በማምጣት ደረጃ፣ በማፈላለግ ደረጃ አቅም ያላቸው መሪዎች፣ ፈጣሪ የሆኑ፣ የሚፈጥሩ፣ መፍጠር የሚችሉ፣ በደንብ ችግሩን ማየት የሚችሉ አመራሮች ያስፈልጉናል ማለት ነው።